ታላቁ የህዳሴ ግድባችን የሚፈጥረው አስደማሚው ሰው ሰራሽ ሐይቅ ከዓለማችን የተሰጠው አስገራሚ ደረጃ። በዛሬው ዝግጅታችን ታላቁ ህዳሴ ግድባችን የሚፈጥረው አስደማሚው ሰው ሰራሽ ሐይቅ በሚሸፍነው ስፋት ከዓለማችን የተሰጠው አስገራሚ ደረጃን የምናስቃኛችሁ ይሆናል። በቆይታችንም የሀገራችን ኢትዮጵያ ህዳሴ ግድብ አምስተኛ ዙር የሙሌት መርሃ ግብር ሊያደርግ ትንሽ ቀናት ብቻ የሚቀሩበት ጊዜ ላይ ይገኛል። እነዚህ በሚሸፍኑት የመሬት ስፋትና በስፋታቸው ልክ በሚይዙት ቢሊዮን ኪዩቢክ ሜትር ውሃ ቀዳሚ የሆኑ የዓለማችን ግድቦች እነማን እንደሆኑና በስንተኛ ደረጃ ላይ እንደሚገኙ፣ ግድቦቹ ምን ያህል ሜጋዋት እንደሚያመነጩም፣ ርዝመታቸውንና ቁመታቸውን ጨምሮ የተለያዩ አስገራሚ እና የማይጠበቁ ሀገራት ግድቦች በደረጃው ተካተዋል። በተለይ የአባይ ግድብ ተፋሰስ የፈጠረው የግብፁ ግድብ በስንተኛ ደረጃ ላይ እንደሚገኝ የምናስቃኛችሁ ይሆናል። አብራችሁን ቆዩም። ውድ የተከበራችሁና የተወደዳችሁ የሁሉ ዴይሊ ቤተሰቦቻችን እስከ ፕሮግራማችን ፍጻሜ አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው እያልን በቅድሚያ ለቻናላችን አዲስ ከሆናችሁም ቻናላችንን subscribe፣ ቪዲዮንም like በማድረግ ቤተሰብ ይሁኑ እያልን ዛሬ ወደ ያዝንላችሁ መረጃ እናልፋለን። አብራችሁን ቆዩም። ግድብ የከርሰ ምድር ጅረቶችን ወይም የገጸ ምድርን ውሃ ፍሰት የሚከላከል ወይንም የሚገድብ ነው። ግድቦች የሚገነቡት ወንዞችን ወይም ጅረቶችን ተሻግረው ውሃ ለማጠራቀም፣ ጎርፍ ለመቆጣጠርና ኤሌክትሪክ ለማመንጨት ሲሆን እንዲሁም ደግሞ ለመሳሰሉትም የሚጠቅም ነው። ታዲያ በአፍሪካ ትልቁ የሆነው የኢትዮጵያ ህዳሴ ግድብ ለአምስተኛ ዙር ሙሌት ቀናትን እየተጠባበቀ ይገኛል። ህዳሴ ግድባችን በየትኛውም ቦታ ላይ ትልቅ ምልክት ተደርጎ የሚወሰድ ህዝባችን በአንድነት ከገነባቸው እጅግ ግዙፍ ግንባታዎች መካከል በዋነኝነት የሚጠቀስ ነው። ግድቦች ብዙውን ጊዜ ትላልቅ ሲሆኑ እንዲሁም ደግሞ የአንድ ሀገርን አቅምና የእድገት ደረጃ የሚያሳዩም ናቸው። የግድቦች ግንባታ የኤሌክትሪክ ኃይል በማመንጨትና የቱሪዝም ምንጭ በመሆን ለአንድ ሀገር እድገት ከፍተኛ የሆነ አስተዋጽኦ ያላቸው እንዲሁም ለጎረቤት ሀገራትም የሚተርፉ ትልቅና ግዙፍ ፕሮጀክቶች ናቸው። በመሆኑም በዓለማችን ላይ ትልልቅ የኤሌክትሪክ ኃይል የሚያመነጩና ውሃ የመያዝ አቅማቸው ከፍተኛ የሆኑ ግድቦች በርካቶች ሲሆኑ በዛሬው ዝግጅታችንም ታላቁ የኢትዮጵያ ህዳሴ ግድብን ጨምሮ የዓለማችን ትላልቅ 10 ግድቦች የሚፈጥሩት ሰው ሰራሽ ሐይቆች በሚያካልሉት ስፋት መሰረት በደረጃ የምናስቃኛችሁ ይሆናል። ይከታተሉንም። አንደኛ፣ ቮልታ ሐይቅም ሰሜን አፍሪካዊት ሀገር በሆነችው በጋና ውስጥ የሚገኘው በአኮሶምቦ ግድብ የሚፈጠር ሰው ሰራሽ ሐይቅ ነው። አኮሶምቦ ግድብ በሀገረ ጋና ውስጥ የሚገኝ ቮልታ ግድብ በመባል የሚታወቅ ሲሆን ግድቡ የሚፈጥረው ሰው ሰራሽ ሐይቅ የሚይዘው የመሬት ስፋት 8482 ስኩዌር ኪሎ ሜትር ስፋት በመያዝ በመጀመሪያ ደረጃ ላይ ሲቀመጥ 150 ቢሊዮን ኪዩቢክ ሜትር ውሃን በእቅፉ ይይዛል። ግድቡ ታላቁ የህዳሴ ግድባችንን ውሃ በማጠራቀም አቅም ቢበልጡም ነገር ግን ኃይል በማመንጨት በከፍታ እንዲሁም በርዝመት ከታላቁ ህዳሴ ግድባችን በብዙ እጅ ያንሳል። ግድቡ በቮልታ ወንዝ ላይ የተገነባ ሲሆን 8500 ኪሎ ሜትር ስኩዌር የቮልታ ሐይቅን በመፍጠሩ ይህም በዓለም ላይ ካሉ በቢሊዮን ኪዩቢክ ሜትር ውሃ የማከማቸት አቅም ካላቸው ግድቦች መካከል ለመሆን ችሏል። የግድቡ አጠቃላይ ርዝመት 700 ሜትር ሲሆን ከፍታው ደግሞ 134 ሜትር እንዲሁም 1038 ሜጋዋት የኤሌክትሪክ ኃይል የማመንጨት አቅም አለው። የአኮሶምቦ ግድብ እንደ አውሮፓውያን አቆጣጠር ከ1961 እስከ 1965 ዓ.ም ድረስ ዓለም ባንክ፣ ዩናይትድ ስቴትስ እና እንግሊዝ ባደረጉት የገንዘብ ድጋፍ አማካኝነት ተገንብቷል። ሁለተኛ፣ ካሪባ ሐይቅም በዚምባብዌ የሚገኘው ይህ ግድብ ካሪባ ሐይቅ የተሰኘ ሲሆን ሰው ሰራሽ ሐይቅ የሚፈጥር ሲሆን በሚያካልለው የመሬት ስፋት 5580 ስኩዌር ኪሎ ሜትር ስፋት በመያዝ በሁለተኛ ደረጃ ላይ ሲቀመጥ በቀድሞው የካሪባ ገደል የሚገኘው የካሪባ ሐይቅን የፈጠረ 185 ቢሊዮን ኪዩቢክ ሜትር ውሃ የመያዝ አቅም ያለው ግዙፍ ሐይቅ ነው። ይህ ግዙፍ ግድብ በዛምቢያና ዚምባብዌ ድንበር ላይ የሚገኝ ሲሆን ወደ 2010 ሜጋዋት የኤሌክትሪክ ኃይል ያመነጫል። የዚህ ግዙፍ የግድቡ ግንባታ እንደ አውሮፓውያን አቆጣጠር በ1956 ተጀምሮ በ1959 ዓ.ም የተጠናቀቀ ሲሆን ግድቡ 128 ሜትር ከፍታና 579 ርዝመት እንዲኖረው ተደርጎ ተሰርቷል። የካሪባ ግድብ የታላቁ የኢትዮጵያ ህዳሴ ግድብንም ጨምሮ ሌሎች የዓለማችን ትላልቅ ግድቦችን አጠቃላይ በሚይዘው የውሃ መጠን መሰረት ብቻ የዓለማችን ግዙፉ ግድብ ሆኖ ይገኛል። ሶስተኛ፣ አንጋራ ሐይቅም። የሩሲያ ግዛት በሆነችው በሳይቤሪያ ውስጥ የሚገኘው ብራታስክ ግድብ የሚፈጥረው ሰው ሰራሽ ሐይቅ አንጋራ ሐይቅ በመባል የሚታወቅ ሲሆን በሚያካልለው የመሬት ስፋት 5470 ስኩዌር ኪሎ ሜትር ስፋት በመያዝ በሶስተኛ ደረጃ ላይ ሲቀመጥ 169.27 ቢሊዮን ኪዩቢክ ሜትር ውሃ ማጠራቀም ይችላል። ግድቡ በአንጋራ ወንዝ ላይ የሚገኝ ሲሆን 125 ሜትር ከፍታና 1452 ሜትር ርዝመት ያለው ሲሆን በላዩ ላይ የባቡር መስመርና highway መንገድም አለው። የግዙፍ ግድብ 4500 ሜጋዋት የማመንጨት አቅም ያለው ሲሆን ግንባታው የተካሄደው እንደ አውሮፓውያን አቆጣጠር በ1965 ነው። የሩሲያው ትልቁ ብራታስክ ግድብ የህዳሴ ግድብን እንዲሁም ሌሎች ትላልቅ የዓለማችን ግድቦችን አጠቃላይ በሚይዘው የውሃ መጠን መሰረት የዓለማችን ሁለተኛው ግዙፍ ግድብ ሆኖ ይገኛል። በተጨማሪም ደግሞ ከግዙፉ ከብራታስክ ግድብ በተጨማሪም ሌሎች ሶስት ግድቦችንም በአንጋራ ወንዝ አጠገብ ይገኛሉ። አራተኛ፣ ናይል ሐይቅ። በመቀጠል በዚህ ዝርዝር አራተኛ ደረጃ ላይ የምናገኘው ግዙፍ የአህጉራችን ግድብ የአስዋን ግድብ ላይ የሚፈጠረው ናስር ወይንም ናይል ሐይቅ የተሰኘው ሐይቅ ነው። ይህ አስዋን የሚል መጠሪያ የተሰጠው ግድብ በግብፅ ሀገር የሚገኝ ግድብ ነው። ነገር ግን ግድቡ የሚፈጥረው ሰው ሰራሽ ሐይቅ በሚያካልለው የመሬት ስፋት 5250 ስኩዌር ኪሎ ሜትር በመሸፈን በአራተኛ ደረጃ ላይ ተቀምጧል። ይህ በቀድሞው የግብፅ ፕሬዝዳንት የተሰየመው ግድብ ውሃ የመያዝ መጠኑም 132 ቢሊዮን ኪዩቢክ ሜትር ሲሆን የአስዋን ግድብ በአጠቃላይ 2100 ሜጋዋት የኤሌክትሪክ ኃይል የማመንጨት አቅም አለው። የአስዋን ግድብ የኢትዮጵያ ህዳሴ ግድብን ውሃ በመያዝ አቅም የሚበልጠው ቢሆንም ነገር ግን የሀገራችን ህዳሴ ግድብ ኃይል በማመንጨት በርዝመትና በግንባታ ወጪ የአስዋን ግድብ ይበልጠዋል። ግድቡ ለግብፅ እርሻ የሚሆን ውሃን የሚያቀርብ ሲሆን እንደ አውሮፓውያን አቆጣጠር በ1902 ተጠናቆም የጎርፍ አደጋን በመቆጣጠርና ኤሌክትሪክን በማመንጨት ለግብፅ industrialization ትልቅ ቁልፍ ሆኖ ዛሬም ድረስ እያገለገለ ይገኛል። አምስተኛ፣ ቻሮኒ ሐይቅ። በቬንዙዌላ የሚገኘው ጉሪ ግድብ ቻሮኒ ሐይቅ የተሰኘ ሰው ሰራሽ ሐይቅ ይፈጥራል። ታዲያ ይህ ሐይቅ በሚያካልለው የመሬት ስፋት 4250 ስኩዌር ኪሎ ሜትር በመሸፈን በአምስተኛ ደረጃ ላይ ይገኛል። ጉሪ ግድብ በቬንዙዌላ ውስጥ የሚገኝ ትልቅ ግድብ ነው። የጉሪ ግድብ የሀገራችን ታላቁ የኢትዮጵያ ህዳሴ ግድብን በርዝመትና በቁመት ውሃን በማጠራቀም አቅም ኃይል በማመንጨትም ሆነ በሁሉም መስፈርቶች ይበልጸዋል። ይህ ማለትም የጉሪ ግድብ 135 ቢሊዮን ኩቢክ ሜትር ውሃ ማጠራቀም አቅም ያለው ሲሆን ግድቡ 162 ሜትር ከፍታና 7.5 ኪሎ ሜትር ርዝመት ያለውና ለብዙ ዓመታት 10200 ሜጋዋት የኤሌክትሪክ ኃይል የማመንጨት አቅም ያለው በዓለም ላይ በጣም ታዋቂና ትልቅ ግድብም ነው። የግድቡ ግንባታ እንደ አውሮፓውያን አቆጣጠር በ1963 ጀምሮ በ1986 ዓ.ም የተጠናቀቀ ሲሆን በአሁኑ ወቅትም ግድቡን የማዘመን ፕሮጀክት ግንባታ በስፋት በመካሄድ ላይ ይገኛል። ስድስተኛ፣ ዘያ ሐይቅ። ይህ ግድብ ሰያ የተሰኘ ሐይቅ የሚፈጠር ሲሆን ታዲያ ይህ ሐይቅ በሚያካልለው የመሬት ስፋት 2419 ስኩዌር ኪሎ ሜትር በማካለል ከዓለም በስድስተኛ ደረጃ ላይ ይገኛል። ይህ ግድብ የተገነባው እንደ አውሮፓውያን አቆጣጠር ከ1964 እስከ 1975 ዓ.ም ሲሆን ግድቡ ከቻይና ድንበር በስተሰሜን በምትገኘው በሩሲያ አሙር አካባቢ በሚገኘው በዚያ ወንዝ ላይ የተገነባ ትልቅ ግድብ ነው። ዚያ ግድብ 68.4 ቢሊዮን ኪዩቢክ ሜትር ውሃ የማጠራቀም አቅም ያለው ሲሆን ግድቡ ስድስት ተርባይኖች የተገጠመለት ሲሆን በአጠቃላይ ግድቡ ወደ 1290 ሜጋዋት የሚሆን የኤሌክትሪክ ኃይል የማመንጨት አቅም ያለው፣ ይህ ማለትም የዚያ ግድብ የማመንጨት አቅም ከታላቁ የኢትዮጵያ ህዳሴ ግድብ በአምስት እጅ ያነሰ ሲሆን ግድቡ 112 ሜትር ከፍታና 714 ሜትር ርዝማኔ ያለው። ለዚህ ግንባታም ከ2 ቢሊዮን ኪዩቢክ ሜትር በላይ ኮንክሪት ጥቅም ላይ ውሏል።
ሰባተኛ፣ ዩኒሴይ ሐይቅ። ይህ ግድብ ዩኒሴይ የተሰኘ ሰው ሰራሽ ሐይቅ የሚፈጥር ሲሆን ይኸው ሰው ሰራሽ ሐይቅ በሚያካልለው የመሬት ስፋት ከዓለም 2000 ስኩዌር ኪሎ ሜትር በመያዝ በሰባተኛ ደረጃ ላይ ተቀምጧል። ይህ ግዙፍ ግድብ በሩሲያ ሳይቤሪያ ዩኒሴይ ወንዝ ላይ የሚገኘው ትልቁ የክራስኖያርስክ ግድብ ነው። ይህ ግድብ 73.3 ቢሊዮን ኪዩቢክ ሜትር ውሃ የማጠራቀም አቅም ያለው ሲሆን 6181 ሜጋዋት ኤሌክትሪክ ኃይል ያመነጫል። የክራስኖያርስክ ግድብ የታላቁ የኢትዮጵያ ህዳሴ ግድብን ኤሌክትሪክ በማመንጨት አቅም የሚበልጠው ቢሆንም ነገር ግን ውሃን በማጠራቀም አቅም ከህዳሴ ግድብ ያነሰ ነው። የግድብ የተገነባው እንደ አውሮፓውያን አቆጣጠር በ1956 እስከ 1972 ዓ.ም ሲሆን በዋናነት በየአካባቢው ለሚገኙ የአልሙኒየም ፋብሪካ ክራስኖያርስክ ኃይል ለማቅረብ ይውል ስለነበር ነው። የግድቡ ግንባታው ለሀገሪቱ እድገት ከፍተኛ አስተዋጽኦ ስለነበረው በወቅቱም የሀገሪቱ መንግስት ግድቡን በ10 ሩብል የብር ኖት ላይ የግድቡን ምስል ለጥፈው ብሩን በገበያ ላይ የዋሉት ሲሆን ነገር ግን እንደ አውሮፓውያን አቆጣጠር በ2010 የብር ኖቱን መቀየር ችለዋል። ስምንተኛ፣ ማኒኳገን ሐይቅም። ዳንኤል ጆንሰን ግድቡ ማኒክ 5 Dam በመባል የሚታወቀው በማኒኳገን ወንዝ ላይ የሚገኝ ግድብ ሲሆን ይህ ግድብ ማኒኳገን የተሰኘ ሰው ሰራሽ ሐይቅ የሚፈጥር ሲሆን በሚያካልለው የመሬት ስፋት 1973 ስኩዌር ኪሎ ሜትር በመሸፈን ከዓለም በስምንተኛ ደረጃ ላይ ተቀምጧል። ታዲያ ይህ ግድብ 139.8 ቢሊዮን ኪዩቢክ ሜትር ውሃ የማከማቸት አቅም ያለው የማኒኳገን የውሃ ማጠራቀሚያን ፈጥሯል። ግድቡ 213.9 ሜትር ከፍታና 1310 ሜትር ርዝመት ያለው ሲሆን የተገነባው በ2.2 ሚሊዮን ኪዩቢክ ሜትር ኮንክሪት ነው። ግድቡ በሃይድሮ ኩቤክ የሚተዳደር ሲሆን ከ1959 እስከ 1968 ተገንብቶ 2660 ሜጋዋት የኤሌክትሪክ ኃይል የሚያመነጭ ነው። ግድቡ ታላቁ የህዳሴ ግድባችንን ውሃ በማጠራቀም አቅም በከፍታና በርዝመት ቢበልጠውም ነገር ግን ኃይል በማመንጨት ከታላቁ ህዳሴ ግድባችን ያንሳል። ታዲያም ይህ ግድብ በካናዳ ግዛት ውስጥ በምትገኘው የኩቤክ ግዛት 20ኛው መሪ በነበሩት ዳንኤል ጆንሰን ስም የተሰየመ ሲሆን ዳንኤል ጆንሰን ግድቡ ተገንብቶ ሲጠናቀቅ የግድቡን የምርቃት ስነ ስርዓት ሲመሩም በነበሩበት ቀን ከዚህ ዓለም በሞት በመለየታቸው ምክንያት ግድቡ በእሳቸው ስም ለመሰየም በቅቷል። ዘጠነኛ፣ የኢትዮጵያ ህዳሴ ግድብ። አምስተኛ ሙሌቱን ሊሞላ የተቃረበው የኢትዮጵያ ህዳሴ ግድብ ትልቅ ሰው ሰራሽ ሐይቅ የሚፈጥር ሲሆን ሐይቁም በሚያካልለው የመሬት ስፋት ከዓለም 1874 ስኩዌር ኪሎ ሜትር በመሸፈን ዘጠነኛ ደረጃ ላይ ተቀምጧል። ይህ ታላቁ የኢትዮጵያ ህዳሴ ግድብ በ2003 ዓ.ም መገንባት የጀመረ ሲሆን አሁን ላይም የግድቡ ግንባታ አራተኛ ዙር የውሃ ሙሌት ተጠናቆም ከ191% ላይ ደርሷል። በአጠቃላይ የህዳሴ ግድብ 74 ቢሊዮን ኪዩቢክ ሜትር ውሃ የመያዝ አቅም ያለው ትልቅ ሲሆን የናይል ወንዝ 85% የሚሆነውን የውሃ መጠን ድርሻ በሚገብረው በአባይ ወንዝ ላይ እየተገነባ ያለ ግዙፍ ግድብ ነው። ግድቡ 5150 ሜጋዋት ኃይል የማመንጨት አቅም ያለው ሲሆን 13 የኃይል ማመንጫ ተርባይኖች የተገጠሙለት ነው። እያንዳንዱ ተርባይኖችም ከ375 ሜጋዋት በላይ የማመንጨት አቅም አላቸው። እንዲሁም ደግሞ ግድቡ 145 ሜትር ወደ ላይ ሲረዝም ወደ ጎን ደግሞ 1.8 ኪሎ ሜትር የሚሸፍን ሆኖ ነው የተገነባው። ግድቡን ለመገንባት አጠቃላይ ከ4 ቢሊዮን የአሜሪካ ዶላር በላይ ወይንም ከ236 ቢሊዮን ብር በላይ የሚያስወጣ ሲሆን እስካሁንም ለግድቡ የተደረገው ወጪ 182 ቢሊዮን ብር እንደሆነ በቅርብ የወጡ መረጃዎች ያሳያሉ። አስረኛ፣ ዊሊስተን ሐይቅ። በዚህ ደረጃ የመጨረሻውን ይዞ ዓለምን በሰው ሰራሽ ሐይቅ በሚፈጥረው ግድቡም 1772 ስኩዌር ኪሎ ሜትር በመሸፈን በ10ኛ ደረጃን እየመራ ይገኛል። እንዲሁም 80 ቢሊዮን ኪዩቢክ ሜትር የማከማቸት አቅም ያለው ትልቁ የዓለማችን ግድብ በብሪቲሽ ኮሎምቢያ ፒስ ወንዝ ላይ የተገነባው ዋይሲ ቤኔት የሚል መጠሪያ የተሰጠው ግድብ ሲሆን ግድቡ ወደ 80 ቢሊዮን ኪዩቢክ ሜትር የማከማቸት አቅም ያለው ትልቅ ግድብ ነው። በግድቡ ላይ ፊንላይ ስኒፕና ፒስ ወንዞች ወደ ዊሊስተን ሐይቅ ይፈሳሉ። እንዲሁም ዊሊስተን ማጠራቀሚያ ተብሎ የሚጠራው የፕሮጀክቱ አካልም ነው። ግድቡ በቀድሞው የካናዳ ጠቅላይ ሚኒስቴር ስም የተሰየመ ሲሆን ግንባታው እንደ አውሮፓውያን አቆጣጠር በ1961 ተጀምሮ በ1967 በ750 ሚሊዮን የአሜሪካን ዶላር ተጠናቋል። የግዙፍ ግድብ በአጠቃላይ 2790 ሜጋዋት ኃይል የማመንጨት አቅም ያለው ግዙፍ የዓለማችን ግድብ ነው። ውድ የሁሉ ዴይሊ ቤተሰቦቻችንም የዛሬውን ዝግጅታችን ይህን ይመስል ነበር። ባደረስናችሁ መረጃ እንደተደሰታችሁበትና ጠቃሚ መረጃ እንዳገኛችሁበት ተስፋ እናደርጋለን። የዛሬውን አበቃን። በቀጣይ ለእናንተ የሚያስገርሙ፣ የሚያዝናኑና የሚያስተምሩ እንዲሁም ለእናንተ ይጠቅማሉ ብለን የምናስባቸው መረጃዎች ይዘንላችሁ እንቀርባለን። ቪዲዮውን like፣ ቻናሉን subscribe በማድረግ የደወል ምልክቷን መጫኖ እንዳይረሱም። በሌላ ቪዲዮ እስከምንገናኝ ድረስ ሰላምታችን በያላችሁበት ሰላም ቆዩልን።